ጤና ይስጥልኝ ታዲያስ አድማጮቼ፣ እንዴት ናችሁ? በያላችሁበት መልካም ቆይታ ከስዩም ጋር ፕሮግራም ስለምታዳምጡ እጅግ አድርጌ አመሰግናለሁ። Subscribe ያደረጋችሁም ከዚህ በፊት ያደረጋችሁ ሁላችሁንም ማመስገን እፈልጋለሁ። አዲስ ለሆናችሁ ስሜ ስዩም ይባላል። Background በ construction technology management የመጀመሪያ ዲግሪ ያለኝ በ engineering ዘርፍ ማለት ነው። So አሁን መንግስትና ህዝብ እንደዚሁ በማዘጋጃ ቤት level እያገለገልኩ ይገኛለሁ። የዛሬ content idea ዬ ንቁ ሰው መሆን ይቻላል ወይም it's possible to be proactive person የሚለውን concept በትንሹ መሆን የሚቻልበት ሶስት ነገሮችን አስቀምጥላችኋለሁ። በጣም importantly ንቁ ሰው የሚያደርጉ ነገሮችን እነግራችኋለሁ። በዋነኝነት በቀላሉ ንቁ ሰው መሆን አይቻልም። በድግግሞሽ ህግ ወይም በ repetition pattern ቀን በቀን፣ እለት በእለት ሁሌ መንቃት እና መደጋገም እንዳለብን ወደምንፈልግበት አስተሳሰብ እንዲሄድ የምናደርገው ነገር ሲሆን፣ ሁለተኛው ንቁነት የሚጀምርበት ወይም ንቁ ሰው የመሆን እድሉ የሚጀምርበት ዋነኛው የአስተሳሰብ ለውጥ በትንሽዬ ወይም በ repetition pattern ድግግሞሽ ህግ ማድረግ ነው ማለት ነው። Okay፣ በተግባር ምን መሆን አለበት? መታጀብ አለበት። Habitual እንዲሆን ከፈለግን ማለት ወይም ልማድ እንዲሆን ከፈለግን ማለት so የንቁ ሰው ልማዳችን እንዲሆን የምንፈልገውን ነገር በእኛ dimension በእኛ አቅጣጫ እንዲሄድ ማድረግ ማለት ነው። So አንደኛው የንቁ ሰው መንገድ ይሄ ነው። ሁለተኛው እንደነገርኳችሁ mind ኣችን shift ነው ወይም shift mind ኣችን ነው ስንል mindset ን በተመለከተ በጣም ሰፊ portion ነው ራሱን የቻለ፣ okay፣ አመለካከትን በተመለከተ ማለት ነው። ነገር ግን ወደዚህ የንቁ ሰው የመሆን እድል ውስጥ መጀመሪያው እይታ የመጀመሪያው አካሄድ መሆን አለበት mind ኣችን መቀየር ወይም አስተሳሰባችንን መቀየር ነው። አስተሳሰባችን እንዴት ነው የሚቀየረው? ንቁ ሰዎች simple እንኳን ችግሮችን የማዩት እንኳን የማዩበት መንገድ እድል ናቸው ብሎ ችግሮችን ይመዝናሉ። ለዛም ደግሞ ለችግሮች መፍትሄ ላይ የሚያጠነጥኑ ናቸው። እነዚህ የንቁ ሰው ምንድን ናቸው? ባህሪ ናቸው። So እነዚህ ችግሮች ተፈጠሩና ችግሮች በድንገት የተፈጠሩ ሳይሆን ለነዛ ችግሮች ቀድሞውኑ ተንብዮ የሚቆይ ወይም ተንብቶ ትንቢት ተናግሮ ልክ እንደ ትንቢት ተናጋሪ የሚሆን በሳይንሳዊ መንገድ በሀሳብ መንገድ ቀድሞ ጊዜ ከጊዜ ቀድሞ እቅድ አቅዶ የሚኖር ማለት ነው። So አንደኛው mind ኣችን shift ማድረግ መቻል እንዳለብን ነው። እድል ሲባል እድል totally እድል የሚባል ነገር የለም በእኔ concept። ምክንያቱም የምንፈልገውን ህይወት ራሳችን መፍጠር እስከቻልን ድረስ እድል የሚባል ነገር የለም። So እኛ የአስተሳሰብ ውጤት እስከሆን ድረስ አስተሳሰባችን ደግሞ እኛን ወደሚያገለግል መቅረጽ መቻል አለብን ማለት ነው። ይሄ አጠቃላይ self aware ከመሆን ጋር ይዞ የሚሄድ ሲሆን ነገር ግን የንቁ ሰው የመሆን እድሎችንም አንዱ ይሄ ነው። ያ ንቁ ማለት እንግዲህ ራሴንም ከውጭ የሚመጣውንም ነቅቶ መጠበቅ እንደማለት ነው። Okay፣ ነቅቶ እንደመጠበቅ ነው። So የንቁ ሰው አንዱ እሱ ነው። ለምሳሌ በስራ ቦታም ችግሮች ሊፈጠሩ ይችላሉ። ችግሮች ሲፈጠሩ ነገር ግን ያኔ ችግሮች እኚህ ንቁ ሰዎች እንዴት እፈታለሁ ብሎ ያስባሉ። ከራሳቸው ስራ ኃላፊዎች ከውስጥ ከራሳቸው ባለሙያዎች ጋር በጋራ ውይይት የማድረግ እና ለችግሮች መፍትሄ የመስጠት ምን አለባቸው? Tendency አላቸው ወይም interest አላቸው። እነዚህ ንቁ ሰው የሚያሰኙ ነገሮች ስለሆኑ ማለት ነው። ንቁ ሰው ለመሆን የመጀመሪያው mind ኣችን shift ማለት ነው። አስተሳሰባችን መቅረጽ ማለት ነው። Okay፣ አስተሳሰባችንን መቅረጽ ማለት ነው። አስተሳሰባችንን መቅረጽ ማለት ነው። Initially ምንድነው? ሁለተኛው የቀደም ብሎ ወይም የሚዘጋጅ በጊዜ ሰሌዳ አውጥቶ አቅዶ ቀድሞ የሚዘጋጅ ማለት ነው። በህይወታችን ውስጥ ለሁሉም ነገር ማለት ነው። ለሁሉም ነገር እኔ ተጠያቂ ነኝ የሚል አስተሳሰብ ውስጥ መኖር መቻል አለብህ። ያለበለዚያ ሁለተኛ ወገን ወይም ሶስተኛ ወገን ከራሴ ውጪ ተጠያቂ የምታደርገው ነገር ችግሩ ወደ አንተ ዞሮ ራስህ ላይ ችግር ያመጣል። ስለዚህ በህይወት ውስጥ ማንንም ተጠያቂ አታርግ። ማንንም ተጠያቂ አድርገህ ራስን ተጠያቂ አድርገህ energy ህን ለማስተካከል መሞከር ነው። ያ energy ደግሞ ራስን ተጠያቂ አደረግክ ማለት የመንቃት አንዱ ትክክለኛው energy ነው ማለት የመንቃት ሰው የመሆን አንዱ ንቁ እሱ ነው። ስለዚህ በፍጹም ሌላውን ሰው ተጠያቂ አታድርግ በነገሮች ማለት ምክንያቱም 100% በህይወትህ ኃላፊነት የማትወስድ ከሆነ ኃላፊነት የምትወስድ ሰው አይደለም በጥቅሉ ማለት ነው። አለቀልህ። So be aware ለማለት ነው። አመሰግናለሁ። ሁለተኛው ቀደም ብለው ያስቡ፣ ይዘጋጁ ይላል። ይህ ማለት በየዕለት የምናከናውን አጠቃላይ የራሳችንን የስራ ወይ የፕሮጀክት ሊሆን ይችላል፣ የስራ እንትናችንን ወይ job እንትናችንን detail በመሸንሸን ከፋፍሎ breakdown በማድረግ በማዘጋጀት የሚያደርግ የሚያስችል አቅም ይገነባሉ እኚህ ንቁ ሰዎች ማለት ነው። እነዚህ የንቁ ሰዎች ዋና እንትናቸው ቀድሞ ለነገሮች መዘጋጀት፣ ለሚፈጠረውም ሁሉ ችግሮች እንኳን ቢፈጠሩ ምንም የማይደነግጡበት ምንም የማይቸግሩበት ምክንያት አንዱ ምስጢር ቀድሞ ነገሩን ለችግሮች መፍትሄ ስለሚዘጋጁ ነው። ሁለተኛው ይህ ነው። ሶስተኛው ግለሰባዊ እድገትን ወይም ይሄ self improvement የምንለውን ነገር continuity በሆነ መንገድ ራሳቸውን ምን የሚያደርጉ ናቸው? የሚያስተምሩ ናቸው። So ራሳቸውን የሚያስተምሩት እንዴት ነው? 100% ያነባሉ። እነዚህ ንቁ ሰዎች ማለት ወይም ንቁ ሰው ለመሆን በርትተው ያነባሉ። ልክ ምግብ ቁርስ፣ ምሳ፣ እራት እንደምትበላው ለነሱ ማንበብ እንደዛ ነው። የአእምሮ ምግብ ከፍተኛ መጋቢ ናቸው። እነዚህ በእውቀት የተደራጀ ጭንቅላት ያላቸው ሰዎች ማለት ነው። እነዚህ ንቁ ሰዎች የትኛውንም ሀሳብ ብታወራ በጣም የሚያነቡ፣ የውስጣቸውንም የውጭውንም energy ያቸውን በጣም የሚገነዘቡ ሰዎች ናቸው። እነዚህ ንቁ ሰዎች ቅድም እንደነገርኳችሁ ከፍተኛ self aware ከመሆን ጋር አብሮ የሚያያዝ ነው እንጂ አብዛኛው ንቁ ሰዎች ናቸው ማለት አይደለም። አብሮ ግን ከነዚህ ከ self aware ጋር የሚሄዱ ናቸው ንቁ ሰው መሆን ማለት ነው። ወደዛ የሚያስኬዱ ነገሮችም እነዚህ ናቸው። ክህሎታቸውን ራሳቸውን እለት በእለት ያስተምራሉ፣ ያበቃሉ፣ ለሚፈልጉት ነገር ሁሉ ያደርጋሉ። By the way ከዚህ ከሶስት ነጥቦችም ውጪ በጣም ሰፊ ነገሮች ንቁ ሰዎችን የሚጠቁሙ ወደ ንቁ ሰዎች ይዞ የሚሄዱ ነገሮች አሉ። እነዚህ ሶስት ግን በዋነኝነት ይጠቅማቸዋል ብዬ ያስቀመጥኳቸው ናቸው። ስላዳመጣችሁኝ በጣም አድርጌ አመሰግናለሁ። Subscribe አድርጉኝ፣ ቤተሰብ ሁኑ። የደወል ምልክቷን plus ደግሞ comment ብትጽፉልኝ እመልስላችኋለሁ። አዲስ ከመሆኔ ጋራ የ subscription እንትን በጣም እፈልጋለሁ፣ view ም በጣም እፈልጋለሁ። So like አድርጉኝ፣ share አድርጉኝ። ስላዳመጣችሁኝ አመሰግናለሁ። Thank you.